ምንም እየተሰሩ ያለ ነገር የለም። ለአካል ጉዳተኞች የፓርቲ already ብልጽግና ማለት እንዋጠው እንጂ ምን ልበላቸው፣ ቤንዚን ጨምሮ እያቃጠለን ያለ፣ ቤንዚን ጨምሮ ማለት ነው። ይባስ ደግሞ ድሃ የድሃ ድሃ እያለ የድሃ ድሃ ላይ ነው እየጨቆነ ሀብታም እየሆነ ለራሱ ጥቅም እያዋለ ያለ ብዙ ነገሮች። እዚህ ዞን ላይ ራሱ እየተሰራ ያለ ነገሮች ምንም ተማሪ መረጃ አለ። ምንም ተማሪ በሆንም በየቢሮ እየሄድኩ መረጃዎችን ስለምሰማ አለኝ። እኔ ግን ይሁን እናሸንፋለን፣ አይቀር ዕዳ ነው። ይሄ እውነት ነው። በጣም አመሰግናለሁ። ይህ ፓርቲ እሰማ ነበረ፣ መግለጫዎችን ሲሰጥ እሰማለሁ። በጣም ጥሩ ጥሩ ሀሳቦች፣ ጥሩ መግለጫዎች ሲወጡ እሰማለሁ። ጽሁፎች እንግዲህ የሚለቀቁትን ባላይም እሰማለሁ። በጣም ቆንጆ ሀሳብ አለ። እውነት ነፃነት ናፍቆን ነበር፣ እኩልነት ናፍቆን ነበር። ደግሞ ይሄ እውን ይሆናል ከእግዚአብሔር ጋር። እንደዚህ ለማለት እፈልጋለሁ። በጣም በርቱ። በእውነቴ ነው የምለው፣ እኔ ምንም አካል ጉዳተኛ ብሆን እታገላለሁ። ምንም ይህን እያልኩኝ ይህን ማድረግ እንችል ወጣቶች ነን፣ ገና ነን። እዚህ ያለነው ሁለት ጓደኞች አሉ። ቢያንስ 25 አንደርስ ቢደመር እድሜያችን ከ20 እስከ 25 ያለንን እና በርቱ፣ ከጎናችሁ ነን። ምንም ስለ አካል ጉዳተኛ ምንም ጥያቄ ይኑራችሁ ጠይቁን፣ ከጎናችሁ ነን። በምንም አቅጣጫ ከእናንተ ጋር እንሆናለን።
የተነሱ ሀሳቦች አብዛኞቹ ግብአት ናቸው ለኛ። Because መንገድ ነን ያለ ነው። መንገድ እየተጓዘ ያለ መኪና ተሳፋሪንም የሚጭነው ለመጓዝ ነው። ነዳጅ የሚጨምረውም ለመጓዝ ነው። ትራንስፖርት የሚያስከፍለውም ለመጓዝ ነው። የሚያደርገው ነገር ሁሉ እንቅስቃሴ ለመጓዝ ነው። ስለዚህ አሁን እኛ ከዚህ ምሁር፣ ከዚህ ህዝብ የተነሱ ሀሳቦች አብዛኞቹ ለእኛ የጉዞ መደገፊያ ሀብት ናቸው ብለን እንቀበላቸዋለን። ግን የተነሱ ሀሳቦች ላይ ትኩረት በሚሹ ሀሳቦች ላይ የተወሰነ ለማለት ፈልጋለሁ። መጀመሪያ ከመጨረሻው ጓዳችን ከወንድማችን ካለኝ ሀሳብ እነሳለሁ። ምክንያቱም የእኛ ፓርቲ ትኩረት issues ነው። እንደ ፓርቲ ምርጫ 200 እጥፍ እንዲከፈላቸው ተደርጓል። ለምሳሌ አንድ ምርጫ ክልል ላይ አንዱ እጩ አስተባባሪ የተለያዩ ምርጫ ለማስፈጸም 7,000 ብር የሚመደብለት ከሆነ አካል ጉዳተኛ ለሆነ ሰው ግን 21,000 ብር፣ ሴት ለሆነ እጩ 21,000 ብር እንደዛ እያለ እስከዛ አካል ጉዳተኞችን ያበረታታል። እሱ ብቻ አይደለም። በአራት እስካሁን አልተዋወቅንም። Sorry, I'm sorry፣ አራት ጊዜ ተጠይቄያለሁ በዚህ ዓመት ብቻ የአቅም ግንባታ ስልጠና ለነሱ ለመስጠት አዲስ አበባ ለመውሰድ። በዚህ በኩል የከተማ ሰብሳቢያችንን በኋላ ወቅሷለሁ። በፊት በእጃችን የነበሩ ሰዎች ስላልነበሩ የለም እያልኩ ነበር ሪፖርት ያደረኩት። እውነቱን ማውራት ሰዎች መካከል በ humanity መካከል ያለውን difference ማቀራረብና አንድ ማድረግ የመጀመሪያ አጀንዳችን ነው። ሰው በተለያየ እይታ፣ በተለያየ ልዩነት ተፈጥሮ ነው። ልዩነት በተለያዩ ልዩነቶች መካከል፣ በሰዎች መካከል ልዩነት እንዳይፈጠር በቋንቋ ልዩነት ምክንያት፣ በብሔር ልዩነት ምክንያት፣ በጎሳ ልዩነት ምክንያት፣ በጾታ ልዩነት ምክንያት፣ በአካል ብቃት ልዩነት ምክንያት ሰዎች መካከል ልዩነት እንዳይፈጠር አጀንዳ አድርጎ የሚሰራ ፓርቲ ነው። By the way አካል ጉዳተኞችን ስልጠና በጠራ ቁጥር የእኛ ፓርቲያችን ቢሮ ህንፃ ፎቅ ስለሆነ ቀጥታ እነሱን ላይ እንሰራው ይሆናል። ላነሱት ሀሳብ በጋራ እንሰራለን ያሉት በጣም ደስ ይሎኛል፣ ተቀብለናል። ሌላ ሳጠቃልል ብልጽግና ከመጣ ወዲህ የድህነት ምጣኔ እንዲጨምር ተደርጓል። እንደ ፓርቲ እይታችን እንደ ሀገር የድህነት ምጣኔ ድህነት ማለት በሁሉ አቅጣጫ ነው። ድህነት ይገባቸዋል። የአስተሳሰብ ድህነት አንዱ ድህነት አካል። የአስተሳሰብ ድህነት ማለት ለነገሮች ሁሉ መዳረሻ ሌብነት አድርጎ ማሰብ፣ ሙስና አድርጎ ማሰብ፣ ሌላው እየተራበ መብላት ድንቅ አድርጎ ማሰብ፣ ሌላው እየተጠማ ለራሱ በቢራ መጫወት እንደ ክብር ማየት፣ ሌላው መኖሪያ አጥቶ በረንዳ ላይ ሲንከራተት ለራሱ ቪላ መስራት እንደ ትልቅ ስኬት መቁጠር፣ ይሄ የአስተሳሰብ ድህነት እየሰፋ መጥቷል። ለመታገልም እየቆረጠን እየጠነከረን የመጣነው ለዚህ ነው። ሁለተኛ ሌላ ድህነት፣ የኢኮኖሚ ድህነት እየሰፋ መጣ። እኔ በጣም የሚገርማችሁ ነገር ሰዎች ከዛሬ 10 እና ከዛሬ 8 ዓመት በፊት ያው ሁላችንም እናውቃለን እና እንዴት ቤት አልገነባውም፣ እንዴት ህንፃ አልገነባውም፣ እንዴት ኑሮዬን አላሻሻልኩም እንጂ እንዴት ቁርስ አልበላሁም፣ እንዴት ምሳ አልበላሁም ብሎ አይጨነቅም ነበር። ስለዚህ ወደዚህ ወርደናል። ስለዚህ ምንድነው ይሄ ከምንድን ነው የመነጨው ነው? ከእይታ ነው የመነጨው። ይሄ ብልጽግና ምን አድርጎ ነው ያየው? አዲስ አበባንና ቤተ መንግስቱን አካባቢ ማስዋብ የሀገሪቱን እድገት፣ የሀገሪቱን ልማት ከፍ ማድረግ አድርጓል። ከዛ የተነሳ አስፋልት ዳር ላይ እየፈሰሱ ናቸው። ለዚህም ጭምር ነው የኛ ፓርቲ የተቃወመው። ድሃ ተኮር ልማት ላይ ማተኮር የሚገባውን ትንሽዬን የሀገር ሀብት መንግስት በተሳሳተ ፍልስፍናና ፖሊሲ በአስፋልት ዳር እየበተነ ነው። በአስቸኳይ መንግስት ሌሎች ገጠርና ሌሎች ክልሎች ላይ ያሉ የሀገሪቱን ማህበረሰብ የመመልከት ዓይን ይክፈት የሚል መግለጫ፣ ጠንከር ያለ መግለጫ የኛ ፓርቲ አውጥቷል። ከዛ በኋላ ምናልባትም በትንሽም ቢሆን ፍልስፍናው ተቀይሯል። ምናልባት አሁን የተያዙትን እያጠናቀቁ እንጂ 2017 ላይ ሌላ ቢሊዮን ይሰራል። ሌላ ቢሊዮን፣ ምክንያቱም 10 ቢሊዮን 40 ቢሊዮን አዲስ አበባ ከተማ አስፋልት ላይ። ሌላው ወደኛ አካባቢ ሲመጣ አጀንዳዎች የሉ። ምናልባት በሚዲያ ብቻ አይደለም፣ ፊት ለፊት ከክልሉ ርዕሰ መስተዳደር ጀምሮ ባሉ መዋቅሮች ላይ የመጀመሪያው የጩኸት አጀንዳችን የነበረው ፍትህን ማረጋገጥ፣ ለነጻነት ለእኩልነት ለፍትህ እንደተቋቋመ ፓርቲ ወላይታ ላይ፣ ደቡብ ኢትዮጵያ ክልል ላይ የፍትህ ተቋማት ሪፎርም መደረግ አለበት የሚል ትግል አካሂደናል። በራሴ ደብዳቤ ክልሉን ወክዬ በጻፍኩት ደብዳቤ እስከ ዋና ጽሕፈት ቤት፣ ዋና ጽሕፈት ቤት ደግሞ እስከ ፍትህ ሚኒስቴር ተጽፎ ደቡብ ኢትዮጵያ ክልል የፍትህ ተቋማት፣ የፖሊስ፣ የፍርድ ቤት፣ የሌሎች ሌሎች ተቋማት ሪፎርም እንዲደረግ ፓርቲያችን ትልቅ ተጽዕኖ አድርገናል። ነገር ግን እነሱ ሁል ጊዜ እኛን አይተን አድርገን እንጂ ፓርቲው ስለገባን አደረገን አይሉም። አይ አጠብቃ፣ ምክንያቱም ለአንተ እውቅና በሰጠ ቁጥር እየወደቀ ይሄዳል። አደረገን። ነገር ግን ምንድን ነው ያ ሪፎርም እውነት ነው የሚለውን ነገር አሁን የማረጋገጥ ኃላፊነት የኛ ነው። እውነት የፍትህ ተቋማት ሪፎርም ወደ መሬት ወርዷል ወይስ ለሪፖርት ፎርም ነው ወይስ ከፍትህ ተቋማት በዛ በእኛ አቤቱታና ደብዳቤ መሰረት የመጡ አካላት ባደረጉት ጫና በምርጥ ዘይትና ማዳበሪያ አንድ መድረክ ለማስታወስ ያህል የወላይታ ዞን ብልጽግና አቶ አሳምነው በሚመራበት መድረክ ላይ ተወርቷል በደንብ አድርጎ። በጣም ሁሉም ፓርቲዎች በነበሩበት ጊዜ ነኢፓም አጋጣሚ አዲስ ትውልድ ፓርቲ ተወካይ ነበር አጀንዳውን ያነሱት ያቀረቡት። በደንብ አድርገን አውርተናል። ስለዚህ የዛን ጊዜ የተገባው ቃል ምንድን ነው? እያንዳንዱ ትላንትና ይሄን ጩኸት ሲያስፈጽም የነበረ ማዳበሪያ ጋር ንክኪ ያለውን በሙሉ ወደ ቤቱ አስገብቼ ከእናንተ ጋር እየተማከርኩ ህዝብን ሊመራ የሚችለውን ሰው እንደገና ወደ መስመር አስገባለሁ፣ ሙሉ ሪፎርም ወስዳለሁ ብለው ከግንቦት መግቢያ አካባቢ፣ ከግንቦት 10 በፊት 8 ነው መሰለኝ ቃል ገብቶልናል። አፈጻጸሙ ምን ይሆናል እያየን ነው አሁን ቢሆን ማለት ነው። እውነት እየወረደ ነው። የተወሰነ ቦታዎች ላይ አንድ ሶስት አራት ማዳበሪያን በኩንታል ያስጫኑ አስተዳደሮችን ምናምን አስረው ድብቅ አለ። ስለዚህ አልተተገበረም የሚለው ነገም የሚቀጥል የትግል ማዕከላችን ይሆናል ማለት ነው። ምክንያቱም የአርሶ አደርን ህይወት እስካላረጋጋን ድረስ፣ የአርሶ አደርን ምርትና ምርታማነትን እስካላሳደገን ድረስ እንደ ኢትዮጵያ በግብርና መር ኢኮኖሚ ለሚመራ ሀገር የህልውና ጉዳይ አደጋ ላይ ይወድቃል ማለት ነው። የፓርቲ ጉዳይ አይደለም። እንደዚህ የአደረጃጀት ጉዳይ፣ ተደራጅተን የማውራት ጉዳይ አይደለም።
የመኖር ያለመኖር ጉዳያችን ዋስትናችን ራሱ ጥያቄ ውስጥ ይገባል። ስለዚህ ይህም ለነገም ለቀጣይ ጊዜያትም ማዳበሪያ የሚሰርቅ አርሶ አደርን ህይወት ነው የሚሰርቀው። እኛ እስከዛ ነው የምናየው። ምክንያቱም አርሶ አደር ማዳበሪያና ምርጥ ዘር የለመደ መሬት badalaa ekki biidi beniigaadan zeriyaakko mokkii? Aybe issinno pude immenna. ስለዚህ issi arsso adariya ማዳበሪያ wuuqqiyaagee miyobaa gidenna, kattaa gidenna wuuqqiyoogee aybe giyaba gidikko asaa de'uwaa wuuqqees። ስለዚህ ከዛ ጋር የተያያዘ እኛ የምናደርገው ትግል ሌሎች ፓርቲዎችንም ጭምር አስተባብረን አጠናክረን የምንቀጥለው ይሆናል። ምናልባትም እኛ influence ማድረግ እንችላለን። ቅድም የተነሱ ስጋቶች አሉ። ምክንያቱም አንድ ፓርቲ የትኛውም ፓርቲ ቢሆን የፓርቲ ህልውና ህዝብ ነው። ህዝብን ያላዳመጠ ፓርቲ ለማን ነው ጉድጓድ የሚቆፍረው? ለራሱ ነው። ስለዚህ ይሄ ህዝብ ነው። የዚህን ህዝብ issue ይዘህ ሄደህ አልሰማም ያለ አካል ምናልባት የራሱን ውድቀት ነው የሚያፋጥነው፣ ማንንም አይደለም የሚጎዳው። ስለዚህ እኛ በዚህ ልክ ነው የምናየው። Yaaniyo gishshawu hegaa baggaara guyye giyoobi nuuni baa. Wontta አንድ ወንድማችን የሆነ ሀሳብ አንስቷል። ነጻነትና እኩልነት ፓርቲን ብልጽግና ይላሉ የሚሉ ሰዎች ይላሉ፣ ነገን ማለት ይቀጥላሉ። ለምንድን ነው የሚሉት ታውቃለህ? በየጊዜው ይጠፋሉ ሲባል እንሰፋለን፣ ይጠባሉ ሲባል እየጨመርን እንሄዳለን፣ ይቀዘቅዛሉ ሲባል እንደ እሳት እየበረታን እንመጣለን። ይሄ ለብዙዎቹ እንቆቅልሽ ሆኖባቸዋል። ነኢፋ በምንድን ነው የሚያምነው? ቅድም ወንድማችን ወርቁ ሲያነሳ አንስቷል። በሚዛን ነው የሚያየው ነገሮችን፣ በምክንያት ነው የሚያምነው። አንዳንድ በሚዛን በምክንያት ማየትን የማይችሉ ሰዎች የሚያተርፉት ከሴራ መስሏቸው ሴራቸውን ቀጥሏል። ሴራ፣ ጥላቻ፣ ስም ማጥፋት